ኢትዮጵያ በዓለም አቀፍ ደረጃ ካስመዘገበቻቸው የማይዳሰሱ ቅርሶች መካከል አንዱ የሆነውና በተለይም በአዲስ አበባ መስቀል አደባባይ በድምቀት የሚከበረው የመስቀል ደመራ በዓል በሺዎች የሚቆጠሩ ምዕመናንና ዓለም አቀፍ እንግዶች እንዲሁም ጎብኚዎች የሚሳተፉበት ነው። የ2018 ዓ.ም የመስቀል ደመራ በዓል ታዲያ ሃይማኖታዊ ስርዓቱንና ትውፊቱን ጠብቆ በድምቀት እንዲከበር ኮሚቴዎች ተዋቅረው የቅድመ ዝግጅት ስራን ሲያከናውኑ ቆይተዋል። በበዓሉ አከባበር የቅድመ ዝግጅት ስራዎች ዙሪያ ከከንቲባ አዳነች አቤቤና ከከተማ አስተዳደሩ ከፍተኛ አመራሮች ጋር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት ኃላፊዎችና የበዓሉ አዘጋጅ ኮሚቴ ተወካዮች ውይይት ያካሄዱ ሲሆን አብዛኛው ስራዎች እየተጠናቀቁ መሆናቸው ተገልጿል።
በብፁዕ ጠቅላይ ስራ አስኪያጅ ብፁዕ አቡነ ሳዊሮስና በብፁዕ አባታችን አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ እንዲሁም በብፁዕ አባታችን አቡነ ሕርያቆስ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የሚመራ አንድ አብይ ኮሚቴ አለ። በስሩ 12 ንዑሳን ኮሚቴዎች አለ። ክብርት፣ እነዚህ 12 ንዑሳን ኮሚቴዎች ሁሉ የራሳቸውን እቅድ አቅርበው እቅዳቸውን በአብይ ኮሚቴው ተገምግሞና ጸድቆ ሲተገብሩ ቆይተው አሁን የሚቀረን የባጅ ስርጭትና የ stage ስራ ካልሆነ በስተቀር ሌሎቹ ስራዎቹ ተጠናቀዋል። የ stage ኡን በሚመለከት ያው ብፁዓን አባቶችም በየጊዜው እንደምታውቁት እንደምናቀርብላችሁ ሁሉ በንጉሰ ነገስቱ ዘመን ተቋርጦ የቀረውን ታሪክ ቀጥለው ታሪኩን ከተቀበረበት አንስቶ እንደገና ሕይወት በመዝራት በእርሶ የስራ ኃላፊነት የስራ ዘመን ክብራችን ተጠብቆ ሙሉ ወጫችን ተሸፍኖ ከ8 ሚሊዮን ብር በላይ አውጥተው የሚሸፍኑልን ክብርት ናቸውና በዚሁ አጋጣሚ አባቶቻችን እንድታመሰግኑ ለማሳሰብ ያክል ነው።
የመስቀል በዓል የሀገር ሀብት፣ የአዲስ አበባ ድምቀትና የቱሪስት መስህብ እንደመሆኑ የከተማ አስተዳደሩ ለሌሎች ሃይማኖታዊና ባህላዊ የአደባባይ በዓላት ድጋፍ እንደሚያደርገው ሁሉ በዓሉ በድምቀት እንዲከበር ድጋፍ እያደረገ እንደሚገኝ ከንቲባ አዳነች አቤቤ ገልጸዋል።
እንደዚህ አይነት የአደባባይ በዓላቶች መስቀል ብቻ አይደለም፣ ሌሎችም በዓላቶች የከተማ አስተዳደሩ ድጋፍ ያደርጋል። ድጋፍ ሲያደርግ ለምሳሌ መስቀልን ከወሰድን ምንም እንኳን በዋናነት በባለቤትነት በዓሉን የምታስተባብረው፣ የምትመራው እንዲሁም ደግሞ በዓሉን የምታከናውነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ብትሆንም የአደባባይ በዓል ነው። ብዙ ሕዝብ ነው የሚወጣው። ለሀገራችንም እንግዲህ ሀገራችንን በማስተዋወቅ በዩኔስኮ የተመዘገበ ነው። አንድ የኢትዮጵያን ስም ካስጠሩ የኢትዮጵያ በዓላት ውስጥ የተካተተ ነው። ለከተማችንም ድምቀት ነው። የቱሪስት መስህብ ነው። በጣም ኢኮኖሚውም የሚነቃቃበት፣ ብዙ ሰዎች በዓላቱን ምክንያት በማድረግ ገቢ የሚያገኙበት ነው። እኛም በዓላቶቹን ምክንያት በማድረግ በከተማችን ውስጥ ዝቅተኛ ገቢ ያላቸውን ድሆችንም ጭምር የምንደጉምበት፣ ማዕድ የምናጋራበት፣ ህዝቡ እርስ በርስ መተሳሰቡ የበለጠ እንዲጎለብት የምናደርግበት ነው። በዓላትን ምክንያት በማድረግ ህዝብ ይረዳዳል፣ አብሮነት ይዳብራል። እንዲሁም ደግሞ በእምነቶች መካከል፣ በቤተ እምነቶች መካከል የበለጠ በጎ እሳቤ፣ አንዱ ለሌላው በዓል መልካም መመኘት ብቻ ሳይሆን ማድረግም ጭምር እንዲጎለበት ማድረግ እንዲህ እያደረግን ስለሆነ የህዝባችን አብሮነት እና አንድነቱ የበለጠ እየጎለበተ የሚሄደው እንዲሁም ነባሩም ጭምር እንዳይሸረሸር የምንጠብቀው ከዚህ የተነሳ እንደ ባለድርሻ አካል እናግዛለን። ማገዝም ኃላፊነት አለብን።
በዓሉ ደምቆና አምሮ መከበሩ እንደ ሀገርም እንደ ከተማም ያለው አንድምታ ትልቅ በመሆኑ በሁሉም የደመራ ስፍራዎች አስፈላጊውን ሁሉ ድጋፍ ማድረጋችን ይቀጥላል ነው ያሉት ከንቲባ አዳነች።
ደምቆ አምሮ ሰላማዊ ሆኖ መጠናቀቁ እንደ ኢትዮጵያ እንደ ከተማ አስተዳደራችንም እንደ ቤተ ክርስቲያኒቱም ትልቅ ውጤታማነት ስለሆነ ይህንን ማድረጋችንን ኃላፊነታችንን እንደመወጣት ነው የምንቆጥረው፣ ግዴታችንም ነው ብለን ነው የምናስበውና እስከ መጨረሻው ድረስ ይህንን አጠናክረን እንቀጥላለን። እዛ አካባቢ ያለውን የበለጠ ስርዓትና ውበትም ድምቀትም ለማስጠበቅ የሚመለከተው እና ኃላፊነት ያለበት ዝርዝር ኃላፊነቱን በትክክል መወጣት በሚያስችል መንገድ መመራቱም እሱም ይበል የሚያሰኝ ነው። በጣም ጥሩ ስራ ተሰርቷል። እስከ መጨረሻው ማገዛችንን እንቀጥላለን።
በየአካባቢውም ባለው ላይ እስከ መጨረሻው እንከታተላለን። እናንተም በርቱ።
የአዲስ አበባ ከተማ አስተዳደር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር ተቀራርቦ እየሰራ መሆኑን የተናገሩት በውይይቱ የተሳተፉ የሃይማኖት አባቶች የመስቀል ደመራ በዓልን በድምቀት ለማክበር የከተማ አስተዳደሩ እያደረገው ላለው ድጋፍም ምስጋና አቅርበዋል።
በእውነት መስተዳደሩ በዚህ በከተማ ባለው ጠንካራ አመራር፣ ጠንካራ አሰራር ያለ መሆኑን በየጊዜው በምናየው እንገነዘባለን። እንዲሁም አድናቆታችንንም ባለንበት ሆነን እናደንቃለን እና ስለዚህ ይህች ቤተክርስቲያን ደግሞ ታላቅ ናት። በዓሉም ታላቅ ነው። ዓለም አቀፍ በዓልም ጭምር ነው። ስለዚህ ይህን ታህል እየወጣችሁ እየወረዳችሁ ለቤተ ክርስቲያኗ ሞገስ ሆናችሁ እየሰራችሁ ስለሆነ እንግዲህ መልካም በሰራን ቁጥር እግዚአብሔር የመልካም ዋጋ ከፋይ እሱ ስለሆነ ያው እግዚአብሔር መልካሙን ነገር ያድላችሁ እላለሁ። 8 ሚሊዮን ብር በላይ ወጪ ተደርጎ ለበዓለ መስቀሉ በመስተዳድሩ በኩል ያው ቤተክርስቲያኗ ምእመናኑ ሊያወጡት የሚገባውን ነገር በእናንተ በዚሁ በመስተዳድሩ በክብርት ከንቲባ መሸፈኑ ይህም ትልቅ ኩራት ይሰማናል በእናንተ በልጆቻችን።
እኛ እየተደረገ ያለው እገዛ ድጋፍ ቀላል አይደለም። ማንም ምን ጊዜም ያልተሰራ ለቤተ ክርስቲያኒቷ ማንም የነበሩት ኃላፊዎች ከንቲባቸውም የሆኑ ሌሎችን መንግስታት በነበሩ ዘመን ቀደም ብሎ ካልሆነ በስተቀር ጊዜ ወዲህ የነበሩት እንደ አሁኑ ለቤተ ክርስቲያን ትኩረት ሰጥቶ ያገለገሉት፣ የሰሩት፣ የረዱት ወቅት ጊዜ የለም። በእውነቱ በክብርት ከንቲባ ዘመን በጣም ለቤተ ክርስቲያናችን ልዩ እገዛ እየተደረገልን ነው ያለውና ለወደፊትም ይሄን እገዛችሁ እንዳይለየን ነው የምለው። ለበዓሉ እንግዲህ ጥሩ ነው፣ ጥሩ ተይዘዋል፣ ይዞታው መልካም ነው እና የእናንተ እገዛ ግን በጣም ጥሩ ነው።
በተለይ ቤተ ክርስቲያናችን በዚህ ሰዓት እኛ ካወቅንበት እድሉን ከተጠቀምንበት በብዙ መልኩ ቤተ ክርስቲያናችን ጥያቄዋ እየተመለሰ መልስ እያገኘን ያለንበት ወቅት ስለሆነ ከኛ ካልጎደለ ከኛ ካልቀረ በስተቀር በዚህ በኩል የቀረ ነገር ያለ አይመስለኝም ወይንም የለም ማለት እችላለሁኝ።